بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። السلام عليكم ورحمة الله وبركاته። የአኼራ ወንድሞቼ እህቶቼ በያላችሁበት እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። የዛሬው ሀዲስ የአቡ ሁረይራ ሀዲስ ሲሆን እሱም አንድን ሙስሊምን ስለሚደርስበት አደጋ፣ ጭንቀት ስለዛ ነው የሚያወራው ማለት ነው። ከዛ በፊት ለቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። ይሄንን ቪዲዮ share share ማድረግንም አትርሱ ማለት ነው። ይሄንን ቻናል በደንብ አሳድጉት፣ like በማድረግ አስተያየታችሁን comment ላይ በመጻፍ ማለት ነው። እሺ፣ عن أبي هريرة رضي الله عنه ከአቡ ሁረይራ በተዘገበው ሀዲስ አላህ ይውደድላቸውና ስራቸውን أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ ما يصيب المسلم አንድ ሙስሊም ላይ አይደርስበትም من نصب ድካም፣ ولا وصب በሽታ፣ ولا هم ሀም ያኒ ሀሳብ ማለት ነው። በቃ ሁሌ ሀሳብ ውስጥ ጭልጥ ብሎ ይገባል። የኑሮ ውጣ ውረዱ በቃ ሀሳብ ውስጥ ያስገባዋል። ولا حزن ሀዘን፣ ሀዘን ያው ሀዘን ነው። ولا أذى አዛን ማለት ጉዳት ነገር አያጋጥመውም። የተለያየ አይነት ጉዳት ከተለያየ አቅጣጫ ይመጣበታል። እንደዚህ አይነት ጉዳት አይደርስበትም። ولا غم፣ ገም ማለት ደግሞ ጭንቀት፣ ሁሌ በቃ ይጨነቃል። እንቅልፍ ይነሳዋል። በቃ እንቅልፍ ያጣል። በቃ ሁሌ ጭንቀት በጭንቀት ይሆናል። ያኒ የሚያስጨንቅ ነገር፣ እንቅልፍ የሚነሳ የሚያስጨንቅ ነገር አንድን ሙስሊምን አይገጥመውም። ሐተ ሸውከቱ እሾህ እንኳ ቢሆንም ዩሻኩሃ የሚወጋው ማለት ነው። እሾህ እንኳ ሌላው ቀርቶ እሾህ እንኳ ቢወጋው ያ ነገር ምን ያደርግለታል? ኢላ ከፈረ ላሁ ቢሃ ሚን ኸጣያ፣ አላህ ስብሐነሁ ወተዓላ የሰራውን ኃጢአት ወንጀልን ይሰርዝለታል በዚህ ምክንያት ማለት ነው። ያኒ አንድን ሙስሊም ወሰብ፣ ድካም፣ በሽታ፣ ሀሳብ፣ ጭንቀት፣ የተለያየ ነገር፣ የዱንያ ውጣ ውረዱ፣ የኑሮ ሁኔታ፣ የአኼራ ጉዳይ፣ የተለያየ ነገሩ ሀሳብ ውስጥ አስገብቶት እንቅልፍ ሲነሳው ሲያስጨንቀው፣ ይህ እንደዚህ አይነት ብዙ አይነት የተለያየ በሽታ፣ የሚወደውን ሰው ማጣት፣ በሞትም ሆነ በመለያየት፣ ስራ በማጣት ወይ ደግሞ ስራ ሲበላሽበት፣ የተለያየ ነገር አደጋ ሲደርስበት፣ ይህ ሁሉ እንደዚህ አይነት ችግሮች ሲፈራረቅበት አንድን ሙስሊም ሳይበሳጭ ሳያማርር ቀደረሁ ላሁ ማሻ ፈዓል፣ አላህ ወሰነ የፈለገውን አላህ ያደርጋል ብሎ በአላህ ውሳኔ አምኖ የተቀበለ ሰው አላህ ሱብሓነሁ ወተዓላ ምን ያደርግለታል? የሰራውን ኃጢአትን ይምርለታል፣ ይሰርዝለታል ማለት ነው። ስለዚህ አንድ ሰውዬ ችግር በደረሰበት ቁጥር ዝም ብሎ ማማረር የለበትም ማለት ነው። ዝም ብሎ መጮህ፣ ማማረር፣ መበሳጨት የለበትም ማለት ነው። ለኸይር ነገር ነው። አንድን ሙስሊም ወይም አንድ ሙስሊም ላይ የሆነ ችግር ሲወርድ ሲፈጠር አላህ ሱብሓነሁ ወተዓላ ለሆነ ለኸይር ነገር ነው። ወማ ረቡከ ቢዘላም ሊልዒባድ፣ አላህ ሱብሓነሁ ወተዓላ ባሮችን የሚበድል ጌታ አይደለም ማለት ነው። ባሮችን የሚቀጣ የሚጎዳ ጌታ አይደለም ማለት ነው። የሆነ አንድ ሰው በሽታ ቢታመም፣ የሚወደውን ቢያጣ፣ የሆነ ነገር ቢበላሽበት ከጀርባው ትልቅ ነገር አለ። ከጀርባው ትልቅ የሆነ መልእክት አለ ማለት ነው። ስለዚህ አንድ ሰውዬ ቢታመም በቃ መበሳጨት፣ መሰቃየት፣ ማመናጨቅ ሳይሆን ያለበት በቃ ይሄ የአላህ ውሳኔ ነው ብሎ የአላህ ውሳኔ አምኖ በደስታ ተቀብሎ ማስተናገድ ነው ያለበት ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ወንጀሉን ይምርለታል። እንደዚሁ በአኼራም አላህ ሱብሓነሁ ወተዓላ አጅርንም ይጽፍለታል ማለት ነው። ምክንያቱም ይሄ ኢነማ ዩወፋ ሳቢሩን አጅረሁም ቢገይሪ ሂሳብ ነው ያለው አላህ ሱብሓነሁ ወተዓላ። ታጋሾችን አላህ ሱብሓነሁ ወተዓላ ያለ ገደብ ነው ምንዳቸውን የሚከፍላቸው ማለት ነው። ስለዚህ ከአንድ ሙስሊም ትዕግስት ማድረግ ነው ያለበት ማለት ነው። يبين النبي صلى الله عليه وسلم في هذا الحديث ነቢያችን صلى الله عليه وسلم በዛ ሐዲስ ላይ ይነግሩናል። أن ما يصاب به المسلم አንድ ሙስሊምን የሚደርስበት ነገር من أمراض ከበሽታ፣ وهموم ያኒ ሀሳቦች፣ ጭንቀቶች፣ وأحزان ሁዝኖች፣ وكروب የተለያየ ጭንቆች ማለት ነው። ومصائب የተለያዩ ሙሲባዎች፣ وشدائد የተለያየ አስከፊ ነገራቶች፣ وخوف ፍራቻ፣ وجوع ረሃብ፣ ያኒ የሚመኘውን የተመቻቸ ኑሮ መኖር አለመቻል፣ حتى لو كانت شوكة تصيبه فتؤلمه ያኒ እሾህ እንኳ ብትሆን ነው فتؤلمه የምታሳምመው ማለት ነው። يكون ذلك ያ ነገር ይሆናል كفارة لذنوبه ያኒ ለወንጀላቶቹ ማስማሪያ ይሆናል። وحطا لخطاياه ለሰራቸው ኃጢአቶች ማራገፊያ ይሆናል ማለት ነው። ስለዚህ ይሄ ሀዲስ ትልቅ የሆነ ሀዲስ ነው ማለት ነው።
አንድ ሙስሊም ሊያውቀውና ሊማረው ሊሸመድደው የሚገባ ትልቅ የሆነ ሀዲስ ነው ማለት ነው። ምክንያቱም ይህን ሀዲስ ሲያስታውስ ምንን ያስታውሳል? የአላህን ውሳኔ ያስታውሳል ማለት ነው። በሽታ ሲመጣበት የአላህን ውሳኔ ያስታውሳል። ስራ አለው፣ ስራ ሲበላሽበት የአላህን ውሳኔ ያስታውሳል ማለት ነው። የሚወደው ሰው አለው፣ የሚወደው ሰው በሞት ሲያጣ ወይም ደግሞ በአካል በመለያየት ያንን ሰው ሲያጣ፣ በተለያየ ነገር ከሚወደው ሰው ጋር ሲለያይ በዛ ነገር ላይ ምን ያደርጋል? ትዕግስት ያደርጋል፣ ሶብር ያደርጋል ማለት ነው። ሶብር ያደርጋል። ይህም በማድረግ ደግሞ ሁለት አጅር ያገኛል። አንደኛ ወንጀሉን አላህ ሱብሓነሁ ወተዓላ ይምርለታል ማለት ነው። ወንጀሉን ይምርለታል ወይም ደግሞ ወንጀሉን ያጥብለታል፣ ያራግፍለታል ማለት ነው፣ በመታገሱ በመሶበሩ ምክንያት። ሌላው ደግሞ የትዕግስተኞች የሶባሪዎች ምንዳ ያለ ገደብ ነው። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። ትዕግስት የሚያደርጉ ሰዎች ታጋሾች አላህ ሱብሓነሁ ወተዓላ ምንዳቸውን ያለ ገደብ ነው የሚመነዳቸው ማለት ነው። ስለዚህ ትልቅ የሆነ ሀዲስ ነው ማለት ነው። ያው ሁላችንም ልናውቀው የሚገባ ሀዲስ ነው ማለት ነው። ስለዚህ ሙስሊም ድካም ራሱ በጣም ከልክ በላይ ያለፈ በቃ ድካም ራሱ ቢደርስበት በዚህ በድካሙ ሳይበሳጭ ሳያማርር በቃ አላህ የወሰነብኝ ነገር ነው፣ አላህ የወሰነው ነገር ነው በቃ ብሎ አምኖ በደስታ ካስተናገደው አላህ ሱብሓነሁ ወተዓላ ወንጀሉን ይምርለታል። እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ ያኔ አጅርን ያለ ገደብ ይከፍለዋል ማለት ነው። ጠይብ፣ ሊሰብሪ ዐለል መረዲ፣ ሊሰብሪ ዐለል መረድ በበሽታ ላይ መታገስ መሶበር፣ ወልኢብቲላአት በተለያዩ ፈተናዎች ላይ መታገስ ሰዋቡን ዐዚሙን ዒንደላሂ ዐዘ ወጀል አላህ ሱብሓነሁ ወተዓላ ዘንድ ትልቅ የሆነ አጅር አለው ማለት ነው። አላህ ዘንድ ትልቅ የሆነ አጅር አለው ማለት ነው። ወዛሊከ ይህም አነላህ አላህ ሱብሓነሁ ወተዓላ ጀዐለ ልኢብቲላአት መከራዎችን፣ ሙሲባዎችን፣ ፈተናዎችን አላህ አድርጓቸዋል ከፋራትን ሊዙኑቢል ሙእሚን ለአንድ ለሙእሚን ወንጀል መሰረጃ፣ ማራገፊያ፣ ማጠቢያ አድርጓቸዋል ማለት ነው። ወሪፍዓተን ሊደረጃቲሂ ደረጃውን ከፍ ማድረጊያ አድርጓታል። የኔ አንድ ሙስሊም ላይ ችግር ሲወርድበት በላ ሲበዛበት ምን እየሆነ ነው? ከወንጀሉ እየታጠበ ሳሙና ነው ማለት ነው። በቃ ኦሞ ነው። ከወንጀሉ እየታጠበ ነው። እንደዚህ ደግሞ አላህ ሱብሓነሁ ወተዓላ ደረጃውን ከፍ እያደረገለት ነው ማለት ነው። ስለዚህ አንድ ሙስሊም ችግር በሚያጋጥምበት ሰዓት እነኚህ ነገራቶች ማስታወስ አለብን ማለት ነው። ወፊ ሀዘል ሐዲስ በዛ ሐዲስ ላይ ተስሊየቱ ሊልሙእሚን ሙእሚንን በቃ ማበረታቻ ተስሊያ ማለት ያኒ ተበሳጭቶ በዛው ልምሮ እንዳይቀር ያኒ ማነሳሻ ነገር አለው ማለት ነው። ፊማ ዩሲቡሁ በሚደርስበት ነገር ላይ ሚን መሳኢብ ዱንያ በዱንያ ላይ ያለ የተለያየ ሙሲባ ወሚን አልአምራድ ወልአውጃዕ በሽታዎች፣ ህመሞች ፈኩሉ ማ ዩሲቡ ልሙእሚን ማንኛቸው ሙስሊምን የሚነካው ነገር ኸይሩ ለሁ ለሱ መልካም ነው ማለት ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን አሉ ማ ሚን ሙሲበትን ማንኛቸውም አይነት ሙሲባ አይደርስም ያኒ ምንም አይነት ሙሲባ፣ أي مصيبة كبيرة كانت أو صغيرة ትልቅም ሆነ ትንሽም ማንኛቸውም አይነት ሙሲባ አንድ ሙስሊም አያጋጥመውም። إلا كانت ብትሆን እንጂ ያቺ ሙሲባ ነው تكفيرا لذنوبه ወንጀሉን የምታስምርለት ቢሆን እንጂ ማለት ነው። وفي حديث آخر متفق عليه በሌላ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ማለት ነው። ያኒ የሚደርስበት ማንኛቸውም አይነት ነገር ማንኛቸውም የሚነካው ነገር فسواء كانت تعبا ድካምም أو هما أو غما أو حزنا فما من مصيبة تصيب العبد المؤمن إلا ويرفع الله بها درجته አላህ ደረጃውን ከፍ ያደርግለታል። ويحط عنه خطاياه ወንጀሉን አላህ ያራግፍለታል። ويطهره بها من ذنوبه ومعاصيه ከወንጀሉ አላህ ሱብሓነሁ ወተዓላ ያራግፍለታል፣ ያጥበዋል። حتى لو كانت هذه المصيبة يعني شوكة እሾህ እንኳ ቢሆንም ማለት ነው። ስለዚህ አንድ ሙስሊም የሚያጋጥመው ማንኛቸውም ፈተና ሙሲባ ለጉዳት ሳይሆን ለጥቅም ነው ማለት ነው። وفي الحديث በዛ ሐዲስ ላይ ምን አለ? بيان فضل الله على عباده المؤمنين አላህ ሱብሓነሁ ወተዓላ በሙእሚን በአማኞች ባሮቹ ላይ የዋለላቸውን ፈድልን ነው የምናየው ማለት ነው። بغفران الذنوب بأقل ضرر يصيبهم በትንሽ አደጋ በሚያጋጥማቸው ትንሽ አደጋ የኔ የሰሩት ወንጀል እንዲማርላቸው ማድረጉ ይሄ አላህ ሱብሓነሁ ወተዓላ ለባሮች የዋለላቸውን ትልቅ ነገርን ነው የሚያሳየው ማለት ነው። ስለዚህ ይሄ ሐዲስ ትልቅ የሆነ ሐዲስ ነው። ማንኛቸው ሙስሊም ሊያውቀው የሚገባ ሐዲስ ነው ማለት ነው።
ጉንፋን ነገር ያዘ፣ ምች መታ፣ አመመ፣ ሾህ ወጋ፣ ወደክ፣ ከበር ጋር ተጋጨ፣ ጭንቅላት ተፈነከተ፣ ወደቅ፣ ጥርስህ ወለቀ፣ የተለያየ ነገር አጋጠመ። በቃ ይህን ሀዲስ አስታውስ ማለት ነው። ይህን ሀዲስ አስታውሰህ ቀደረሁ ላህ ወማ ሻአ ፈዐል በል። ቀደረሁ ላህ፣ አላህ ወሰነው፣ አላህ ደግሞ የፈለገውን ይሰራል በልና የአላህን ውሳኔ ቀደር አምነህ ተቀበል ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ወንጀልን ይምርልሃል፣ ደረጃህንም ከፍ ያደርግልሃል። በትዕግስትህ ደግሞ ተሰፍሮ የማይሰፈር፣ ያልተገደበ ያልተሰፈረ ምንዳን አላህ ሱብሓነሁ ወተዓላ ይሰጥሃል ማለት ነው። የዛሬው ሀዲስ ይህን ይመስላል ማለት ነው። ለቻናል አዲስ ከሆናችሁ subscribe ማድረግን አትርሱ ማለት ነው። ስላዳመጣችሁኝ አመሰግናለሁ ሁላችሁንም። ጀዛኩም ላሁ ኸይረን ወሰለላሁ ወሰለም አላ ነቢና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።